የኢትዮጵያን ድንበር ጥሶ የገባ ታጣቂ ቡድን ከ83 በላይ ሰዎችን ገደለ። አማጺው የኦሮሞ ነጻነት ሰራዊት በርካቶችን ገድሏል ተብሏል። ኢትዮጵያ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በሶማሊያ እንዲሰማራ በፈቀደው የአፍሪካ ህብረት ተተኪ ተልዕኮ ውስጥ አትሳተፍም ተባለ። ትናንት ቅዳሜ ምሽትን ጨምሮ ቀን ላይ ተደጋጋሚ የመሬት መንቀጥቀጥ እንደነበረ የአፋር ቲክቫህ ኢትዮጵያ አባላት ገልጸዋል ሲል ቲክቫህ ዘገበ። የታጠቁ ኃይሎች በወላይታ ዞን አበላ ወረዳ የወላይታ ልማት ማህበር ይዞታ ሰራተኞች ላይ ጥቃት ፈጸመ። 21 ኩንታል ካናቢስ በመንግስት መኪና ሲያዘዋውር የነበረው ሹፌር በጽኑ እስራት መቀጣቱን ፖሊስ አስታወቀ። በደቡብ ጎንደር እብናት የተማሪዎች መማሪያ መጽሐፍት ተቃጠሉ። የኢትዮጵያ ንግድ ባንክ ሀብቱ 1.9 ትሪሊየን ብር ደረሰ ተባለም። በስህተት የምጽዋት ሳጥን ውስጥ የገባውን አይፎን ስልክ አልመልስም ያለው የህንዱ ቤተ መቅደስ። ፑቲን በሩሲያ አየር ክልል ለተከሰከሰው የአዘርባይጃን አውሮፕላን ይቅርታ ጠየቁ። በቀናት ውስጥ ሶስት ፕሬዝዳንቶችን የቀያየረችው ደቡብ ኮሪያ። በመጨረሻም የቲክቶክ Creative Award የትናንትናውን ምሽት አሸናፊዎች የምናሳውቅ ይሆናል። ቻናሉን ያልተቀላቀላችሁ subscribe እያደረጋችሁ ተቀላቀሉ እያልኩ ወደ ዝርዝር ዜናዎች እንሸጋገራለን። የኢትዮጵያን ድንበር ጥሶ የገባ ታጣቂ ቡድን ከ83 በላይ ሰዎችን ገደለ። ሪፖርተር እንግሊዝኛው በትናንትና እትሙ ከሶማሌላንድ በመነሳት የኢትዮጵያን ድንበር ጥሶ የገባ ታጣቂ ኃይል የበርካቶችን ሕይወት መቅጠፉን አስነብቧል። ጋዜጣው የክልሉን መንግስትና ገለልተኛ ወገኖችን አነጋግሮ ባወጣው ሰፊ ዘገባ ታጣቂ ቡድኑ ከባድ መሳሪያዎችን ታጥቆ የኢትዮጵያን ድንበር ጥሶ በመግባት አደገኛ ጥቃት መፈጸሙን ነው የገለጸው። ከ30 ያላነሱ የሶማሌ ክልል ፖሊስ አባላት እና 53 ንጹሐን ዜጎች ከሶማሌላንድ ወደ ኢትዮጵያ ግዛት ሀርሽን ወረዳ በገቡ ታጣቂዎች መገደላቸውን የሶማሌ ክልል አመራሮች አረጋግጧል ያለው ዘ ሪፖርተር፣ ሌሎች ምንጮች ግን በጥቃቱ ከ200 በላይ ሰዎች መሞታቸውን መግለጻቸውን ነው የዘገበው። የክልሉ ፖሊስ ስድስት የታጣቂ ቡድንን አባላት የማረከ ሲሆን ምርኮኞቹ የሲቪል ልብስ የለበሱ የሶማሌላንድ ጦር አባላት መሆናቸውን ማረጋገጡንም ነው ያስነበበው። አማጺው የኦሮሞ ነጻነት ሰራዊት በርካቶችን ገደለም። አማጺው የኦሮሞ ነጻነት ሰራዊት በቢሾፍቱ ከተማ አቅራቢያ የክልሉን ፖሊስ አዛዦችና የዞንና የወረዳ የብልጽግና ፓርቲ አመራሮችን አሳፍሮ ይጓዙ በነበሩ አምስት ተሽከርካሪዎች ላይ ሰሞኑን ፈጸምኩት ባለው ጥቃት በርካቶችን መግደሉን አስታውቋል። ቡድኑ በምስራቅ ሸዋ ዞን ፋንታሌ ወረዳ ፈጸምኳቸው ባላቸው ጥቃቶች በርካታ ወታደሮችን መግደሉንና የኢትዮ ጅቡቲ ባቡር መስመር እንዲስተጓጎል ማድረጉን ገልጸዋል። ቡድኑ በጉጂ ዞንም አንድን ወህኒ ቤት በመቆጣጠር 20 የፖለቲካ እስረኞችን አስለቅቄያለሁም ብለዋል። ቡድኑ በተጠቀሱት አካባቢዎች ፈጸምኳቸው ያላቸውን ጥቃቶች ከነፃ ምንጭ ማረጋገጥ አልተቻለም። ዘገባው የዋዜማ ነው። ኢትዮጵያ የተመድ ጸጥታ ምክር ቤት በሶማሊያ እንዲሰማራ በፈቀደው የአፍሪካ ህብረት ተተኪ ተልዕኮ ውስጥ አትሳተፍም ተባለ። ኢትዮጵያ የተመድ ጸጥታው ምክር ቤት በሶማሊያ እንዲሰማራ በፈቀደው የአፍሪካ ህብረት ተተኪ ተልዕኮ እንደማትሳተፍ ሶማሊያ ጠቁማለች። ጸጥታው ምክር ቤት ውሳኔው የተልዕኮ ሰላም አስከባሪዎች የሚውጣጡት ሶማሊያ በተልዕኮው ስብጥር ዙሪያ በወሰነችው ውሳኔ መሰረት እንደሆነም ገልጿል። በምክር ቤቱ ስብሰባ ላይ የተገኙት የሶማሊያ ተወካይም ተልዕኮው ሶማሊያ ከተሳታፊ ሀገራት ጋር በህዳር ወር በደረሰችባቸው አዲስ የሁለትዮሽ ስምምነት መሰረት እንደሚዋቀርም በመግለጽ ኢትዮጵያ ከተልዕኮ ውጪ መሆኗን የሚጠቁም ንግግር አድርጓል። ፕሬዝዳንት ሙሐመድ በህዳር ወር በኬንያ፣ ጅቡቲ፣ ኡጋንዳና ቡሩንዲ በመዘዋወር ከመሪዎች ጋር በተልዕኮው ስብጥር ዙሪያ እንደሆነ የተገመተ ውይይት ማድረጋቸውም ይታወሳል። የኢትዮጵያ መንግስት ይህ ዜና እስከተጠናቀረበት ሰዓት ድረስ በጸጥታው ምክር ቤት ውሳኔ ዙሪያ ያለው ነገር የለም።
ትናንት ቅዳሜ ምሽትን ጨምሮ ቀን ላይ ተደጋጋሚ የመሬት መንቀጥቀጥ እንደነበረ የአፋር ቲክቫህ ኢትዮጵያ አባል ገልጸዋል። የመሬት መንቀጥቀጥ ድግግሞሹ እየጨመረ ነው ያሉት ይህ አባል አላህ መፍትሄውን ይስጠን ያረጋጋው እንጂ እጅግ በጣም ያስፈራል፣ የዓለሙ ፈጣሪ አላህ መጨረሻችንን ያሳምረው ሲሉም ገልጸዋል። መሬት መንቀጥቀጡ እየፈጠረ ያለው ንዝረት በተለያዩ ከተሞች መሰማቱንም ለመረዳት ችለናል ብለዋል። በፋንታሌ አካባቢ በተደጋጋሚ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ የሚገኝ ሲሆን አርብ ምሽትም ከፍተኛ የሆነው በሬክተር ስኬል 5 የተመዘገበ የመሬት መንቀጥቀጥ ተከስቶም ነበር። የታጠቁ ኃይሎች በወላይታ ዞን አበላ ወረዳ የወላይታ ልማት ማህበር ይዞታ ሰራተኞች ላይ ጥቃት ፈጸሙ ተባለ። ተቃዋሚው የወላይታ ብሔራዊ ንቅናቄ ከሲዳማ ክልል የሄዱ የታጠቁ ኃይሎች በወላይታ ዞን አበላ ወረዳ የወላይታ ልማት ማህበር ይዞታ በሆነው የቀድሞ አባያ እርሻ ልማት አካባቢ ታህሳስ 17 በፈጸሙት ጥቃት ሁለት ሚሊሻዎችን ገድለው በርካቶችን አቁስሏል በማለት ትናንት ባወጣው መግለጫው ከሷል። ፓርቲው የዞኑ አስተዳደር፣ የደቡብ ኢትዮጵያ ክልል መንግስትና ፌዴራል መንግስቱ ነዋሪዎችን ከጥቃትና የዞኑን መሬት ከንጥቂያ የመከላከልና በዚህ ሳቢያ ደም አፋሳሽ ግጭት እንዳይከሰት የማስቀረት ኃላፊነታቸውን እንዲወጡና የመሬት ወረራ ፈጽሟል ያላቸውን ታጣቂዎች እንዲያስወጡም ጠይቋል። የፌዴራሉና የክልሉ መንግስታት ታጣቂዎችን በማስታጠቅ በንጹሐን ላይ ግድያ አስፈጽሟል ያላቸውን የሲዳማ ክልል የአስተዳደርና ጸጥታ አመራሮች በሕግ እንዲጠየቁ የጠየቀው ፓርቲው በአካባቢው ተፈጽሟል ያላቸውን የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩና ተጠያቂነት እንዲሰፍንም ጥሪ አድርጓል። ዘገባው የዋዜማ ነው። 21 ኩንታል ካናቢስ በመንግስት መኪና ሲያዘዋውር የነበረው ሹፌር በጽኑ እስራት መቀጣቱን ፖሊስ አስታወቀ። 21 ኩንታል ካናቢስ በመንግስት መኪና ሲያዘዋውር የነበረው ተከሳሽ ታምሩ ፍቅሬ በ12 ዓመት ጽኑ እስራትና የ40 ሺህ ብር የገንዘብ መቀጮ መቀጣቱን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተከሳሽ ታምሩ ፍቅሬ በእስራት ሊቀጣ የቻለው ባለቤትነቱ የኢትዮጵያ መንገድ ባለስልጣን በሆነው ላንድ ክሩዘር ተሽከርካሪ ከተቋሙ ስምሪት በመውሰድ የስራ ኃላፊዎችን ከሜክሲኮ ወደ ኮዬ ፈጬ አድርሶ መመለስ ሲገባው ቀጥታ ወደ ሻሸመኔ በመጓዝ 21 ኩንታል ካናቢስ በመጫን ከሻሸመኔ በቱሉ ድምቴ አድርጎ አለም ገና በሚገኘው መኖሪያ ቤቱ አካባቢ በመኪናው ላይ እንዳስቀመጠው ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት ግለሰቡ ሊያዝ ችሏል። ፖሊስ አያይዞ እንደገለጸው ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት በተከሳሹ ላይ የተጠናከረ ክትትልና ቁጥጥር በማድረግ ከነ ኤግዚቢቱ እጅ ከፍንጅ ይዞ የምርመራ ሂደት በሚገባ ካጣራ በኋላ በጠቅላይ አቃቤ ሕግ ክስ ተመስርቶ የፌዴራል ከፍተኛ ፍርድ ቤት በተከሳሽ ታምሩ ፍቅሬ ላይ 12 ዓመት ጽኑ እስራትና የ40 ሺህ ብር የገንዘብ መቀጮ ውሳኔ አስተላልፎበታል። መንግስታዊና መንግስታዊ ያልሆኑ ተቋማት ለዚህ መሰል የወንጀል ድርጊት እንዳይጋለጡ በተሽከርካሪዎቻቸው ላይ GPS በመግጠም የመኪናዎቻቸው እንቅስቃሴ መቆጣጠር እንዳለባቸውና በኬላ ጣቢያዎች ላይም ፍተሻ በሚገባ ማከናወን እንዳለባት የኢትዮጵያ ፌዴራል ፖሊስ ያሳስባል። ደቡብ ጎንደር እብናት የተማሪዎች መጽሐፍት ተቃጠሉ። በአማራ ክልል ደቡብ ጎንደር አስተዳደር ዞን እብናት ወረዳ ከ10 ሚሊዮን ብር በላይ የሚገመት የተማሪዎች መማሪያ ቁሳቁስና መጽሐፍት በእሳት መውደሙን ወረዳው አስታወቀ። የእብናት ወረዳ ትምህርት ጽሕፈት ቤት ኃላፊው ግዛቸው በላይ የተማሪዎች መማሪያ መጽሐፍቱ በወረዳው የነበረው የመጽሐፍ እጥረትን ለመቅረፍ ታህሳስ 17 2017 ዓ.ም ከደብረ ታቦር ወደ እብናት ወረዳ በመጓጓዝ ላይ ያለ በታጠቁ ኃይሎች ተይዞ ተቃጥሏል ብለዋል። በአማራ ክልል መንግስት ጸጥታ ኃይሎችና በፋኖ ታጣቂ ኃይሎች መካከል በቀጠለው ግጭት በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጪ ሆነዋል። የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊዮን ብር መድረሱን የባንኩ ፕሬዝዳንት አቤ ሳኖ ገልጸዋል። የማክሮ ኢኮኖሚ ማሻሻያውም ባንኩን ተጋርጦበት ከነበረው የህልውና አደጋ ወደ ላቀ እድገት አሸጋግሮታልም ብለዋል። ፕሬዝዳንቱ ለኢዜአ በሰጡት ማብራሪያ ቀደም ሲል ባንኩ ይከተለው የነበረው የብድር አሰጣጥ ለከፍተኛ ችግር ዳርጎት መቆየቱን አስታውሰዋል። በተለይም ለትላልቅ ፕሮጀክቶች ግንባታ ቢሊዮን ብሮችን በዝቅተኛ የወለድ ምጣኔ ሲያበድር በመቆየቱ ባንኩ ላይ የህልውና አደጋ ጋርጦበት እንደነበረም አንስተው አሁን በተደረጉ ማሻሻያዎች የላቀ ሽግግርና ስኬት ላይ መሆኑን ገልጸዋል። የባንኩ አጠቃላይ ሀብት አሁን ላይ 1.9 ትሪሊየን ብር እንዲሁም አጠቃላይ ቁጠባው 1.4 ትሪሊየን ብር ደርሰዋልም ብለዋል። በስህተት የምጽዋት ሳጥን ውስጥ የገባውን አይፎን ስልክ አልመልስም ያለው የህንዱ ቤተ መቅደስ። የህንዱ እምነት ተከታይ የሆነው ህንዳዊ በቤተ መቅደስ ውስጥ በሚገኙ የምጽዋት ሳጥን ውስጥ ገንዘብ ስለግስ ከእጁ አምልጦ የገባውን አይፎን ስልክ እንደማይመለስለት ተነግሮታል። ህንዳዊው አማኝ ባለፈው ወር ከቤተሰቡ ጋር በትሩፓሩር የሚገኘውን የአሩልሚጉ ካንሲዋሚ ቤተ መቅደስን እየጎበኘ በነበረበት ወቅት ነበር በብረት የምጽዋት ሳጥን ውስጥ ስልኩ የገባው። ድነሽ በሚባል ስያሜ የሚጠራው ሰው ወደ ቤተ መቅደሱ ባለስልጣናት ጋር ቀርቦ ጉዳዩን አስረድቶ ንብረቱ እንደመለስለት ስጠይቅ ያገኘው ምላሽ አስገራሚ ነበር። በፈቃደኝነትም ሆነ በአጋጣሚ ወደ ሳጥን ውስጥ የገባ ማንኛውም ነገር የአምላክ ንብረት ነው ያሉት የቤተ መቅደሱ ኃላፊዎች ንብረቱን ለመመለስ ሕግ አይፈቅድልንም ብለዋል። በተሰጠውም ምላሽ ግራ የተጋባው ህንዳዊ ስልኩን እንዲመልሱለት በተደጋጋሚ እየተመላለሰ ቢጠይቅም የተሰጠው ምላሽ አንድ አይነት ሆኗል። ድነሽ በጉዳዩ ተስፋ ሳይቆርጥ ለህንዱ ሃይማኖታዊና በጎ አድራጎት ስጦታዎች ባለስልጣን ቅሬታውን በማሰማት ስልኩ እንዲመለስለት ጠይቋል። ሆኖም ከህንዱ ሃይማኖታዊና በጎ አድራጎት ስጦታዎች ባለስልጣን ልገሳው ባለማወቅ የተደረገ ቢሆንም ማንኛውም ስጦታ ወደ ሳጥን ውስጥ ከገባ በኋላ deity ወደ ተባለው የቤተ መቅደሱ አምላክ ስለሚሄድ አስተዳደሩ ንብረቱን ለምዕመኑ እንዲመልስ ሕጎች አይፈቅዱም የሚል ተመሳሳይ ምላሽ ሰጥተዋል። ፑቲን በሩሲያ አየር ክልል ለተከሰከሰው የአዘርባይጃን አውሮፕላን ይቅርታ ጠየቁ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በአገሪቱ አየር ክልል ውስጥ የተከሰከሰው የአዘርባይጃን አውሮፕላን ላይ ለደረሰው አሰቃቂ አደጋ ይቅርታ ጠየቁ። የአገሪቱን ፕሬዝዳንት ኢልሃም አሊዮቭን ይቅርታ የጠየቁት ፑቲን አሳዛኝ ክስተት ያሉት የአውሮፕላን መከስከስ በመፈጠሩ እና በአደጋው ምክንያት ለጠፋው የሰው ሕይወት የተሰማቸውን ሐዘን ገልጸው ነው። ጉዳት ለደረሰባቸው ሰዎች በቶሎ እንዲያገግሙ ምኞታቸውን ገልጸው ፕሬዝዳንቱ ክሬምሊን ባወጣው መግለጫ በአካባቢው ጥቃት በመፈጸም ላይ የነበሩ የዩክሬን ሰው አልባ አውሮፕላኖች ላይ የሩሲያ አየር መከላከያ ጥቃቱን የመከላከል ስራ እየሰራ እንደነበረ መግለጹን አሶሺየትድ ፕሬስ በዘገባው አስነብቧል። ይሁን እንጂ የአዘርባይጃኑ አውሮፕላን በስህተት በሩሲያ የአየር መከላከያ ኃይል ተመቶ ይሁን አይሁን የተገለጸም ነገር የለም። 62 መንገደኞችንና አምስት ሰራተኞችን ያሳፈረ የአዘርባይጃን አየር መንገድ ንብረት የሆነው አውሮፕላን በካዛክስታን አክታው ከተማ አቅራቢያ ባሳለፍነው ረቡዕ ተከስክሶ የ38 ሰዎች ሕይወት ማለፉም ይታወሳል። በቀናት ውስጥ ሶስት ፕሬዝዳንቶችን የቀያየረችው ደቡብ ኮሪያ የገንዘብ ሚኒስቴሩ ቾይ ሳንግሞክ ጊዜያዊ ፕሬዝዳንት ሆኖም ተሹሟል። በፖለቲካ አለመረጋጋት ውስጥ የምትገኘው እስያዊቷ ሀገር ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስት ፕሬዝዳንቶችን ቀያይራለች። የሀገሪቱ ፕሬዝዳንት ዩን ሱክ ዮል ምንም አይነት በቂ ምክንያት ሳይኖር የወታደራዊ አስተዳደር ወይም martial law ማወጃቸውን ተከትሎ ከስልጣናቸው በጊዜያዊነት ወርዶ ምርመራ እየተካሄደባቸውም ይገኛል። ይህንን ተከትሎ የአገሪቱ ጠቅላይ ሚኒስትር ሃን ዳክሶ በጊዜያዊ ፕሬዝዳንትነት ባለፉት 2 ሳምንታት ሲያስተዳድሩ ቆይተዋል። ተጠባባቂ ፕሬዝዳንት የፕሬዝዳንት ዮን ሱክ ዮል ጉዳዩን ለመመልከት በተቋቋመው ህገ መንግስታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብቷል በሚል ነው ከስልጣናቸው ወርዶ ምርመራ እንዲደረግባቸው ፓርላማው የወሰነው። በዚህም የፋይናንስ ሚኒስቴሩ ቾይ ሳንግሞክ በ15 ቀናት ውስጥ ሶስተኛ ወደ መንበሩ የመጡ ፕሬዝዳንት ሆኖ በጊዜያዊነት ተሹሟል። የሃን ድንገተኛ ከስልጣን መነሳት በአገሪቱ ያለውን ፖለቲካ ቀውስ እንዳያባብሰውም ተሰግቷል። ኢኮኖሚውም የስጋቱ ተካፋይ ነው። ከ2008 የፋይናንስ ቀውስ በኋላ ለመጀመሪያ ጊዜ የአገሪቱ የመገበያያ ገንዘብ ዋን ከዶላር አንጻር የመግዛት አቅሙ በከፍተኛ ሁኔታ ተዳክሟል ተብሏል። ዘገባው የአላይን ነው። በመጨረሻም በትናንትና ምሽት በስካይላይት ሆቴል የተደረገውን የቲክቶክ Creative Award አሸናፊዎችን እገልጻለሁ። የዓመቱ ምርጥ medical content creator ዶክተር ሀረገወይን ሙሴ በመባል ተመርጣለች። የዓመቱ ምርጥ አነቃቂ content ኮሜዲያን እሸቱ መለሰ አሸንፏል። የዓመቱ ምርጥ የስዕል፣ የግጥምና ሌሎች arts content ሲሳይ አሸናፊ ሆኗል። የዓመቱ ምርጥ መላ ሽልማት አይስቶር ባይ ሶፊ አሸናፊ ሆናለች። የዓመቱ ምርጥ editing and Effect ሲሳይ አሁንም በድጋሚ አሸናፊ ሆኗል። የዓመቱ ምርጥ ሙዚቀኛና ፕሮዲውሰር ዮኒ ዜማ አሸናፊ ሆኗል። የዓመቱ ምርጥ social impact content ዶክተር አብይ ታደሰ የጅማው። የዓመቱ ምርጥ የንግድና ትምህርታዊ ይዘት ተሸላሚ ሚስ ፋንዲሻ። የዓመቱ ምርጥ dance and performance አሸናፊ ጃዝሚን። የዓመቱ ምርጥ review content ኤላ ሪቪው። የዓመቱ ምርጥ review content ልዩ ተሸላሚ ፓይስ። የዓመቱ ምርጥ sport and fitness content ቶማስ ኃይሉ። የዓመቱ ምርጥ live streamer ተሸላሚ ታኩር ሌጀንድ። የዓመቱ ምርጥ lifestyle content ተሸላሚ ምስ ልዩ። የዓመቱ ምርጥ ሴት funniest ተሸላሚ ባዚ። የዓመቱ ምርጥ ወንድ funniest ተሸላሚ ኤላትሪክ።